ወደዚህ ና። ተንበርከክና በሰውነቷ ላይ ያቀድከውን እቅድ ሁሉ ተናገር። ተንበርከክ፣ ተንበርከክ፣ በል ተናገር። አሁን ከሀ እስከ ፐ ምን እንዳሰብክ፣ በእሷ ላይ ምን እንዳቀድክ፣ መሞት፣ ትዳሯን መበተን።
አዎ።
እ? ለምን?
እሱን እንኳን አልችልም፣ መበተንም አልችልም።
ለምን?
ጠባቂዋ ብርቱ ነው ጠባቂዋ።
እ? ጠባቂዋ ብርቱ ነው። ከየት ነው የመጣው? ከየት ነው የመጣው? ከየት ሀገር?
ከደራ።
ደራ።
ሰሜን ሸዋ።
ሰሜን ሸዋ።
እኔ ጀግናው።
ማነህ ጀግናው? ስምህ ማን ነው? እ? ቦረንቲቻ፣ ቦረንቲቻ። Okay፣ ለምን ያስካል? የያዝክበትን ዓላማ ንገረኝ።
33 ዓመት ለዋ ላይ ነገስኩባት።
33 ዓመት። Okay፣ እንዴት አድርገህ፣ እንዴት ተገናኛችሁ?
ተሰጠችኛ።
በምን ቃል ኪዳን?
በደም።
በደም። የማን ደም ፈሶ?
የእሷ የራሷ።
በምን አይነት በሽታ፣ በምን አይነት ችግር፣ በምን አይነት አደጋ ደሟን እንዴት አገኘው?
ኦ፣ የቆረጡ ይሰጡናል።
ማን ነው እየቆረጠ የሚሰጠው?
አባቷ።
እንዴት አድርጎ?
እንዴ!
እ?
ያንተ ነች ሰዳት አለ።
Okay።
በ2 ዓመቷ አሁን 3 ዓመት ነገስኩ።
በ2 ዓመቷ። እጇን በምን ቆረጠው?
በምላጭ።
በምላጭ። አሳየኝ የቱ ጋር እንደሆነ። Okay፣ እሱ ጋር ነው የቆረጠው። Okay፣ ደሟን ወስደሃል።
አዎ እንዴ!
እ?
እንዴ!
ደሟን ተቀብለሃል።
ምጥጥ ዘመኗን።
እ? እስኪ በል ያደረስክባትን ኪሳራ ሁሉ ተናገር።
Paralyzed።
እ?
ግንቦት 27 2009 አንተ እዛ Jesus TV መጣችና በደመና ክርስቶስ ሲመጣ አየች።
እ? እ? እሺ።
ከዛ እኔ ደግሞ በመሀል ጥልቅ አልኩና ይህንን እራሷ ተፈወሰች፣ ፈወሳት። ከዛ በደመና እየመጣ ልታቅፈው ስትል እግሩ ይታያት ነበረ።
እሺ።
ከዛ ልታቅፈው ስትል በራእይ ብዙ ራእይ አይታለች።
እሺ።
አንተ church Jesus TV ጋር።
እሺ።
ከዛ በዳመና እየተራመደ ኢየሱስ ውዴ እያለች ልታቅፈው ስትል እኔ ጣልቃ ግብት በተመሳሳይ ሰዓት።
እሺ።
ከዛ ልትፈወስ ስትል ጀርባዋንና ማህፀኗንም ይሄን አሳምሜያታለሁ። ልጇንም በ9 ዓመቷ እሷንም በ9 ዓመቷ ብታይ የጻፈችው ደብዳቤ ተፈጸመ አለች። 10 ነገር ጽፋ መጣ።
10 ነገር ጽፋ ተፈጸመ አለች።
ተፈጸመ አለች። ሁሉም።
ቁጥራችሁ ስንት ነው? ቁጥራችሁ ስንት ነው?
10 ሚሊዮን።
10 ሚሊዮን።
ታዲያ።
Okay፣ ተዘጋጁ። ተንበርከክ።
ንጉስ እኮ ነኝ እኔ።
ተንበርከክ።
አለቃ እኮ ነኝ። ስንት ቦታ ሸወድኩ።
አንድ አምላክ ከምንለው ከናዝሬቱ ከኢየሱስ በቀር ንጉሥ የለም። አሜን። እጅን ወደ ላይ፣ ወደ ላይ። ሞትን ድል በነሳው በጌታ በኢየሱስ ስም በል ወደ ጥልቅ ጩና ትቀር ትቀር ሂድ ሂድ ለመጨረሻ በርታ።
ተበላሁ ተበላሁ።
አንድ፣ ሁለት፣ ሂድ ኢየሱስ።
ስሜ ሀብታም አባቡ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። እግዚአብሔር ምሕረትና ቸርነትን አድርጎ እዚህ ፊታችሁ ስላቆመኝ እግዚአብሔርን አመሰግናለሁ። እግዚአብሔር መልካም ነው። እግዚአብሔር ድንቅ ነው። እግዚአብሔር የምህረት አምላክ ነው። እግዚአብሔር ድንቅ ነገርን አደረገ። እኔ መጀመሪያ ላይ Jesus TV ን ያየሁት ቻናል ስነካካ ነው። ቻናል ስነካካ አየሁት ግንቦት 2009 ማለት ነው። 2009 ላይ ከዛ ስነካካው እንዳጋጣሚ ነው ያየሁት። አየሁትና ባለቤቴ ከዛ ሳሳየው ምንድን ነው አለኝ እና እያቸው ምን እንደሚሉ አልኩት። ሳሳየው እንዴ በቃ አንቺ መዳን ስለፈለግሽ ስለጓጓሽ ሂጂ ሂጂ እነሱ ጋር አለኝ። በሌላ እምነት ስለነበርኩ ማለት ነው። ሌላ እምነት ውስጥ ነበር ያለነው እኔም ባለቤቴም። ከዛ ይሰበር የሚል መዝሙር ሰሞኑ ያንኑ ግንቦት ወር ውስጥ ይሰበር የሚል መዝሙር ይዘምራል የእግዚአብሔር ሰው።
በ Jesus TV ነው የምትመለከችው?
በ Jesus TV ላይ። ከዛ ግንቦት 20 ቀን ስለጻፍኩት ማለት ነው። ግንቦት 20 ቀን ላይ ተነሽ ይለኛል። ድምጽ ነው እንትን የሚለኝ፣ ተነሽ ተነሽ ይለኛል። ተኝቻለሁ እኔ ለብዙ አመት፣ ለ25 አሁን 26ኛ አመት ነው። ነርቭ፣ ጨጓራ ባክቴሪያ፣ የማህፀን እና ማይግሬን ደግሞ ከ30 አመት በላይ ማለት ነው የሚያመኝ እና መንቀሳቀስ አልችልም። ስተኛም ውሃ በሃይላንድ አዝዬ ነው የምተኛው፣ እንደዚህ በጀርባዬ ማለት ነው። ወይ ጋቢ አዝዬ፣ አለበለዚያ አልተኛም። በዚህኛው ተኝቼ አላቅም ጭራሽ። ሐኪም ቤት ተመላልሼ ተመላልሼ ይሄ አገር ውስጥ አይድንም ተብሎ ነው የተውኩት፣ በጣም ስለሚያመኝና ያስነክሰኝ ጀመር። ከዛ ተነሽ ሲለኝ ስነሳ ይሰበር የሚለውን ክፍት ሳደርግ ይሰበር እያለ የእግዚአብሔር ሰው ይዘምራሉ። ከዛ ተንበርክካችሁ እኔ የምለውም በሉ ይላል። አላቅም እኔ በዛን ሰዓት ተንበረከኩና እንደዚህ ስል ለካ ጌታን ነው የተቀበልኩት። ተንበርክኬ ተቀበልኩና አንድ መኝታ ቤት ሄድኩና 5 ሰዓት ላይ alarm እንድነሳ አድርጌ ሞላሁና ተኛው። ስተኛ የተኛሁበት ቤት ደመና ነገር፣ እንደ ደመና ነገር። ባለቤቴ 5 ሰዓት ላይ alarm ሽ እየቀሰቀሰሽ ነው ሲለኝ እንዳትቀሰቅሰኝ፣ የሆነ ነገር እያየሁ ነው፣ ምን እንደሆነ አላቅም፣ አትቀስቅሰኝ አትቀስቅሰኝ አልኩ። ስነሳ ከጸጉሬ እስከ እግሬ ድረስ ላብ በላብ ሆኛለሁ። እንዴ ምንድን ነው ብዬ ገባሁኝ። እኔ ወደ kitchen ስራ ስለነበረኝ እያነከስኩ በጣም አሞኛል። ገባሁኝ። ትንሽ ቆየና ነይ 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 የሆነ ነገር ላሳይሽ አለ። በር ላይ ነጭ ወፍ ክንፏን እንደዚህ ዘርግታ በሩ ላይ እንዲህ ወጣ ገባ ወጣ ገባ እያለች እንደ መጨፈር፣ ወፍ ደግሞ ይጨፍራል እንዲህ አለ። ኧረ ወፍ አይደለም፣ በፊት ተኝቼ ያየሁት ብርሃን አይኔን ሸፍኖ ስለነበረ አረ ወፍ አይደለም፣ ልጆች የሚወረውሩት ወረቀት ነው፣ ይሄ አይሮፕላን እያሉ የሚወረውሩት የለም፣ እሱ ይሆናል ብዬ እንደዚህ ሳይ ወፍ ነች። ለብዙ ደቂቃዎች ተሽከርክራ ተሽከርክራ ጨፈረችና ሄደች። ከዛ እኔ ከ kitchen ወጣሁና እቃ ገዝቼ ስመለስ በር ላይ ስደርስ እቃውን ይዤ ለተወሰነች micro second በጣም ደስ አለኝና እንደዚህ ሽክር እንደዚህ እንደ vibrate ነገር አደረገኝ። እንዴ ምንድን ነው ስለው ኧረ እርግብ ገባች አሁን ደግሞ ቤታችን ይልሻል። ሳያት እርግቧ ቤቱን እንደዚህ ታካልለዋለች። ልንይዛ ስንልም እንዲህ ቀስ ብላ ነው ቤቱን የምትዞረው። ቤቱን እንደዚህ።
ይሄ ሁሉ የሚሆነው Jesus TV ካየሽ በኋላ ነው።
ካየሁ በኋላ ጌታን
ጌታን ከተቀበልሽ በኋላ በዛው በ Jesus TV ማለት ነው።
ከተቀበልኩ በኋላ። ከዛ ወጣን። ሰኞ በ21 ማለት ነው መጣሁና ካርድ ይዤ ወደ ቤት ገባሁኝ። ማክሰኞ ለታ ጥቁር እጁ ነው የሚታየኝ፣ እንደዚህ ጥልጥል አደረገኝና ግድግዳ ላይ እንደዚህ አስደገፈኝ። ይሄ ምንድነው? ኧረ እያነቀኝ ነው የሆነ ነገር ምን እንደሆነ አላቅም ስላቸው ሁሌ ስለሚያመኝ ሁሌ ስለሚያስቸግራቸው ስብሰባ ውሎ ስለነበረ እሱን አላስቸግርም ብዬ ሳሎን ላይ ስመጣ ምን ሆነሽ ነው ሲሉኝ አይታያችሁም እንዴ ጥቁር ነገር እኮ እጁን እንደዚህ አድርጎ እኔ ግድግዳ ላይ እንደዚህ እየተንፈራፈርኩ ላብ በላብ አድርጎኛል፣ እንደዚህ አንቆኝ አንጠልጥሎኛል። ኧረ እዚህ ጋር ጥቁር ሰውዬ ጥቁር ነው የለበሰው፣ እጁ ነው የሚታየኝ፣ ረዥም ነው፣ ወፍራም ልብልብ ያለ ነው። እያጣጣርኩ ነው። ምንድን ነው ሲለኝ እኔ እንጃ እያነቀኝ ነው። ከ3 ሰዓት እስከ 5 ሰዓት ላይ ተንፈራፈርኩኝ መሬት ላይ። ይሄንኛው ጉልበቴ ስለማይንበረከክ እንደዚህ ብዬ ጎንበስ ብዬ እግዚአብሔር አምላክ ሆይ ግንቦት 27ን ሳታሳየኝ አትጥራኝ፣ አትግደለኝ። ያንን ግንቦት 27 ተስፋ ያደረግኩበትን ቀን ሳታሳየኝ አትግደለኝ አልኩ። ሮብ፣ ሐሙስ፣ አርብ በዚህ paralyzed በሆነው ጎኔ ላይ እንዲህ በጎኔ ላይ እንደዚህ ይገፈትረኛል፣ ይደነግጣል። አንቺ የት ነው የምትሄጂው? የት ነው ዞር ስል የለም። ሁሌ ነው የሚያዋራኝ፣ እንደ ሰው ነው የሚያዋራኝ። ትሞቻለሽ፣ ምን ትያለሽ የማይለኝ ነገር የለም። አንቺ የት ነው የምትሄጂው? አንቺ እኮ የኔ ነሽ። ማን ነው እንደዚህ የሚለኝ ብዬ ወደ ግራም ወደ ቀኝም ስዞር ምንም የለም። እንዴ ማን ነው የኔ ነሽ የሚለኝ ስል ጥቁር ነገር በግራ በኩል እንደዚህ ዱብ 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 እያለ ይሄዳል። እሱ ወደ ሌላ ቦታ ስለሚሄድ እሁድ ቀን በቃ አንቺ ጓግተሻል፣ ትድኛለሽ። ቲቪውን ያሳየሁት ዕለት ትክክለኛውን አምላክ እያመለኩ ነው፣ አንቺ እሺ ስለማትይ ነው እንጂ እኔ እንዳውም በቃ እኔ የጌታ ነው መሆን የምፈልገው አለ። እኔ ክርር ያልኩ በሌላ እምነት ስለነበርኩ።
ባለቤትሽ ነው እንደዛ የሚለው?
አዎ ባለቤቴ ማለት ነው። አሁን ወደ ትክክለኛው መንገድ እየመጣን ነው። በቃ እኔ የምፈልገው እንደዚህ አይነት ነበረ። ጊዜው ሲደርስ ደግሞ ይኸው ለራስሽ መጣሻልና እሁድ ቀን ሰው ሙልት ብሏል እና ወንበር አልነበረም፣ ጫፍ ላይ ነበር። ሰው ከመሙላቱ የተነሳ መሬት ላይ ነው የተቀመጥኩት። ከዛ ከጎን ያለችው አንድ እህት ከጎንደር ነው የመጣሁት ብላኛለች። ስሟን ስላልጠየቅኳት ነው። እኔ እንዴት ነው የሚጸለየው? እኔ ጸልዬ አላቅም፣ ከሌላ እምነት ነው የመጣሁት ስላት ማረኝ፣ የዳዊት ልጅ ማረኝ ብለሽ ጸልይ አለችኝ። ከዛ እንደዚህ በአንድ ጎን የተንበረከኩና እግዚአብሔር አምላክ ሆይ እኔ ኃጢአተኛ ነኝ፣ በድዬሃለሁ፣ ይቅር በለኝ ማረኝ እያልኩ ከአንድ ሰዓት ተኩል የእግዚአብሔር ሰው ወደ ጸሎት እስከሚገቡበት ሰዓት ይቺ ነው ነበር ስጸልይ የነበረው። ከዛ ይሰማኛል እኔ ስጸልይ ልክ የእግዚአብሔር ሰው ወደ ጸሎት ሲገቡ ይሄ በዚህኛው paralyzed የሆነው እጄ፣ እግሬ፣ አይኔ እንደዚህ vibrate አደረገ። መቆመጥም መቀመጥም መቆምም አቃተኝ። እንደዚህ vibrate እያደረገ እንዴ ምን ሆኜ ነው ብዬ ሰዎች ከተቀመጡ በኋላ ሳይ የእግዚአብሔር ሰው ገብቶ ነው ለካ። እና ደስ የሚል ለቅሶ አለቀስኩኝ። በጣም ደስ የሚል እያለቀስኩኝ ነው፣ ግን ውስጤን ደስ እያለው ነው። ከዛ በኋላ ወደኩኝ። ከወደኩ በኋላ ወደ መድረክ ነው ያመጡኝ። ይሰማኝ ነበረ። ከመጣሁ በኋላ የሆነ አይኔ ተጨፍኗል፣ ግን የሚታየኝ ነገር የእግዚአብሔር ሰው በሚጸልዩበት ሰዓት ኃይለኛ፣ በጣም ኃይለኛ የሆነ እሳት ሲወርድ ይሄን ራሴን ምናምን ሳያቃጥለኝ ይሰማኛል። እና ጀርባዬን ይሄን በዚህ በኩል በቃ በጣም እፈራገጣለሁ። እሳት ነው የሚወርደው። እሱ ከሆነ በኋላ ደግሞ ቀጭን ጥርት ያለ በቀጥ ብሎ የሚወርድ ዝናብ ቤቱ በሙሉ በዝናብ ዝናብ ይወርድ ነበረ፣ የሚዘንብ ዝናብ ማለት ነው። ቀጠለና ደግሞ በጣም የሚያምር ደመና ቤቱን ሙልት አደረገና በአራቱም ማዕዘን ቀስተ ደመና እንደዚህ ክብብ አደረገው። ከዛ ምንድነው ብዬ አይኔን ገልጬ ለማየት ስል አይኔ በጣም ተጣብቋል። እጄን እንደዚህ እየዘረጋሁ እንደዚህ ና መንፈስ ቅዱስ፣ ና መንፈስ ቅዱስ፣ ና መንፈስ ቅዱስ እያልኩ ነው። መንፈስ ቅዱስ ምን እንደሆነ አላውቅም ነበር። ከዛ በኋላ ነው። ከዛ እጄን እየዘረጋው በደመናው ላይ በብርሃን እንደዚህ ከእግር በታች ነው የሚታየኝ። እንዲህ እየተራመደ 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 ወደ እኔ ሲመጣ ና ኢየሱስ፣ ና ና ና ና ና ቤቴ ግባ፣ ና ቤቴ ግባ፣ ና ቤቴ ግባ እያልኩ ለረዥም ደቂቃ ሰዓት እንደሆነ አላቅም፣ እንደዚህ እጄን እየዘረጋሁ ና ና ና ቤቴን አድን፣ እኔን አድን፣ ቤቴን አድን፣ እህትና ወንድሞቼን ስል ያ ደመናው እንደዚህ ሄደና ጥቁር መጋረጃ ነገር እንደዚህ ላይ ላይ ግርድ አለ። እንዴ አይ እኔ አልፈልግም፣ ኢየሱስን ነው የምፈልገው፣ ኢየሱስን ነው ብዬ ለብዙ ሰዓት ስንፈራፈር ይሰማኛል። አልፎ አልፎ ከጎን ያሉትን እየነከስኳቸው እየበላኋቸው እኔ በቃ ከሞቱት የምለየው ቆሜ በመራመዴ ነው። ያኔ አስረውኛል፣ ይሄንን በጨርቅ ይሰማኛል። ከኋላም አስረውኛል፣ ይሄንን አስረውኛል። እየበላኋቸው ነው ሰዎቹን። ከዛ ከረዥም ሰዓት በኋላ ጥቁሩ ነገር ቀስ እንደ ወረቀት ግንጥል ብሎ እንደሚወድቀው እንደ ወረቀት እንዲህ ጧ ብሎ ሲወድቅ ይሰማኛል። ከዛ በኃይለኛው እዛ ጥግ ላይ ይመስለኛል አራት ማዕዘን ላይ ብርሃን እንደዚህ አሁንም ለአይኔ የሚከብድ እንደዚህ ፍንጥቅ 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 በጣም ይታየኛል ብርሃኑ። ከዛ መጣ። እጄን ዘርግቼ አሁንም እንደዚህ እያልኩ እንደዚህ እያልኩኝ ለረዥም ሰዓት ና ና ና ና ና ና ና ና መንፈስ ቅዱስ ና ቤቴ ግባ ና እያልኩ እንደዚህ ና ኢየሱስ ቤቴ ግባ እያልኩኝ እያልኩ ያለሁኝ ቀስ እያለ ደመናው እንደዚህ ወደ ላይ ሲሄድ ይሰማኛል። ልክ በአይን እንደሚታይ እየተነሳ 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 ሲሄድ ሻሎም የሚለውን ቃል ሰምቼም አይቼም አላቅም። ልክ እየሄደ እያለ ሻሎም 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 አልኩና I love you Jesus, I love you Jesus, I love you Jesus, I love you Jesus ብዬ እቅፍ አድርጌው እንደዚህ ስነሳ መድረክ ላይ ነው የወደቅኩት። ከዛ ከወጣሁ በኋላ የእውነት ዝናብ የዘነበ በጣም ሲዘንብ ስለነበረ ሳየው ዝናብ የለም፣ ለካ ያየሁት እዚህ ነበረ፣ የእውነት የዘነበ መስሎኝ ማለት ነው። ከዛም በኋላ ሁሉ ነገር በጣም ተስተካከለ።
ነፃ ወጣሽ።
ነፃ ወጣሁ። አዎ፣ ሁሉም ነገር
ከአጋንንት እስራት ተፈታሽ።
እስራት ተፈታሁኝ።
ግንቦት 27 ላይ Jesus TV አይተሽ ያ የተሰማሽን ደስታ አገኘሽ?
በጣም በጣም እጅግ በጣም። ሌላ ያው ይሄን አጠር አድርጌ ነው የነገርኳችሁ ከጊዜው አንጻር እንጂ በጣም ብዙ ነገር በረከቴ በጣም ተይዞ ነበረ። በረከት በጣም በቤታችን ወርዷል፣ ሰላም ወርዷል። ይጨንቀኝ ነበር። አሁን ይሄን የነገርኳችሁ በዋናነት ማይግሬን ለ25 ዓመትና ከዛ በላይ፣ ጡንቻ መሸማቀቅ እንደዛው፣ ማህፀን እንደዛው፣ የጨጓራ ባክቴሪያ በጣም ያስቸግረኝ ነበር እሱም ማለት ነው።
በመንፈሱ በተያሽ ጊዜ?
አዎ፣ ያኔ። አሁንማ አታዩኝም እንዴ?
ነፃ ከወጣሽ በኋላ ኢኮኖሚው እንዴት ሆነ?
በጣም ቤታችን የሚገርም በረከት ነው የሆነው። በጣም የሚገርም በረከት። እኔ እንደዚህ አልጠበቅኩም። የመጣሁት ለትንሽ ነገር ነው። እግዚአብሔር ደግሞ በጣም ብዙ ነገር ነው ምርኮን የማረከልን።
ጌታ ይባረክ። ቢኤች ኢንተርናሽናል ሆቴልም ገብተሽ ነበር?
አዎ፣ ሐሙስ ዕለት ያው ገባሁኝ።
ከአንድ አመት በኋላ ማለት ነው።
አንድ አመት በኋላ ባለቤቴን ይዤ ማለት ነው።
በቃ አሁን በጣም በጣም ደስ የሚል ነው ያየሁት ነገር። ትናንት ነው የወጣ ነው ከቢኤች ሆቴል።
ጀርባሽ paralyzed ሆነሽ የነበረው፣ ትታመሚ ሃይላንድ አዝለሽ ነበር የምትተኙ። እነሱ ነገሮች እንዴት ሆኑ?
በፍጹም አሁን በጣም ጤነኛ። ለዛም ነው አሁን ተንበርክኬ ላመሰግን እንትን ያልኩት፣ እግዚአብሔር ስለፈታኝ ነው። ለዛም ነው እንደዚህ መንበርከክ አልችልም ነበረ። አሁን ምግብ ራሱ በጣም መርጬ በጣም የተወሰነች ምግብ ነበር የምበላው፣ በጣም ትንሽ። አሁን ያገኘሁትን ከግንቦት በኋላ ማለት ነው ያገኘሁትን ምግብ ነው የምበላው። ሰዎች ምን አገኘሽ፣ ምንድን ነው የተለወጥሽው? ኪሎ የራሱ ከ55 ወደ 65 ነው አሁን ተስተካክሎ ማለት ነው። እግዚአብሔር መልካም ስላደረገ።
ጌታ ይባረክ፣ ጌታ ይባረክ። እጅሽ አሁን ሁሉ መንቀሳቀስ በደንብ ይችላል?
ይኸው በደንብ።
ክብር ለስሙ ይሁን። ያንን ሁሉ ዘመን ታመሽበት የነበረው ሁሉ ሰላም ሆነ።
በጣም አሁን በጣም ሰላም ነኝ። በጣም ደህና ነኝ አሁን።
ክብር ለእግዚአብሔር ይሁን። ለብዙ ዓመት የተሰቃየሽበት፣ በስርዓት ውስጥ የነበርሽበትን ሁሉ ነፃ ወጥተሽ ዛሬ እግዚአብሔር ለክብር አበቃሽ። ይህን ታላቅ ጌታ ምን ትይዋለሽ?
እኔ ይህን ታላቅ ጌታ ምለው እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ነው ምለው። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ክብር ለጌቶች ጌታ፣ ክብር ለአማልክት አምላክ፣ ክብር ለነገስታት ንጉስ ይሁን።
ጌታ ይባረክ።